ሁሌ ጌዲ እባክህ።
ቆይ በዚህ ሰዓት ምን እንድልህ ነው የፈለግከው?
ቤቱ ሰዓት ቆይ የእናትሽ ገዳይ ታወቁ አይደል እንዴ? ከዚህ በላይ ምንድን ነው የቀረሽ? አክስትን እዛ ቤት ማየት አልፈልግም አልሽኝ። እዛ ቤት እንዳትደርስ አደረግኳት።
እየጎዳሁ እንደሆነ እኮ አውቃለሁ።
እኔ ደግሞ መወሰን እንዳቃተሽ ነው የማውቀው።
ምንድን ነው መወሰን ያቃተኝ?
ቆይ ግን ለምን ነው ከሶስና ጋር በተደጋጋሚ የተደዋወለሽ ነው የተገናኘሽ ያለሽው?
አልገባኝም። እየተከታተልከኝ ነው?
ብዙ ነገር አውቃለሁ ናርዲ።
ምንድን ነው የምታውቀው? ንገረኝ እስቲ።
እህትሽን አግኝቻት ነበር።
ምን?
ለነገሩ ራሷ ነበረች በዛናበት ቦታ ራሷ ፈልጋ ያገኘች።
እኔ አንተ አገኛት ወይ እሷ አገኘችህ አያገባኝም። እሺ።
ምርጫ ሰታሽ ነበር አይደል?
የምን ምርጫ?
ያን የሶስና ታስራ በነበረ ሰዓት ትልቅ ምርጫ ሰታሽ ነበር አይደል?
ቆይ ስለምን ምርጫ ነው የምታወራው?
ሶሲን ከምታስፈታልሽና በረከትን ከማግባ ብላ።
ጌዲ በጣም ታሳፍራለህ። እሺ።
አንቺ ያለሱ አንቺ ግን በረከት ከምታገባው ሶሲ ታስራ ብትቀር መርጠሽ ነበር።
ቆይ አንተ ስለ ሳራ ምን ታውቃለህ? ምን አይነት ህይወት እንዳሳለፈ የምታውቀው ነገር አለ?
ለምን ይሄን ውሳኔ ወሰንሽ ነው ጥያቄ።
ቆይ ምን ብዬ መልስ እንድሰጥ ነው የፈለግከው? አሁንም ቆይ በረከትን ስለማፈቅረው ምናምን ብዬ የጅል መልስ እንድመልስልህ ነው የፈለግከው?
ቆይ ግን ለምንድን ነው ልብሽ የባህር ስንቅ የሆነብኝ? በፍጹም ላገኝሽ አልችልኩም ናርዲ።
ቆይ አልገባኝም። ያኔ ሰው ስላስፈልገኝ ከጎኔ ስለነበርክ ያንን ነገር ከውለታ ቆጥረህ ከአንተ ጋር እንደሆነ ነው ፍላጎትክ?
እንደሱ እንደማላስበው በተግባር በተደጋጋሚ አሳይቼሻለሁ።
በረከትን አላፈቅረውም። ለእሱ ያለኝ ፍቅር ተሟጦ አልቋል። በቃ በዚህ ጉዳይ እንድናወራ አልፈልግም ከዚህ በኋላ።
ስለዚህ ምክንያትሽ ለእኔ ማለት ነው? አሁንም ለእኔ ምንም አይነት ፍቅር የለሽም ማለት ነው? እባክሽ እስኪ አይኔን እያየሽ ንገሪኝ።
ጌዲ፣ ወስኜ ነው ባሌን የፈታሁት።
ወሰነሽም አልነበረም። እናትሽ ሞታን ስታውቂ በእሱ ምክንያት ነው የፈታሽው እንጂ ወስነሽም አይደለም።
እንደዛ ነው የምታስበው?
አዎ እንደዛ ነው የማስበው።
እንግዲያውስ ልልህ የምችለው ነገር ይሄንን ነው። ገደል ግባ።
ቢራ ልጨምርልክ እንዴ?
አይ በቃኝ ሶስዬ። አናጋው የት ሄደ?
አሁን የስደት ወሬ አውርቶልኝ ራሱ ተኛ።
በጣም የዋህ ሰው ነው።
አዎ ሆዱ ባዶ ነው። ያው ብዙ ቢበላም ማለቴ ነው።
ቢያንስ አንቺን አሁን ደስተኛ አድርጎልኛል። አንቺ ደስተኛ ሆነሽልኛል።
ያንተ ግን ይቀራል።
ሶሲ፣ እኔ እኮ ደስተኛ ነኝ።
ሁለታችሁም አሁን ባላችሁበት ሁኔታ ደስተኛ አይደላችሁ። እያስመሰላችሁ ብቻ ነው ያላችሁት።
ሶሲ፣ ከዚህ በኋላ እኮ ምንም የሚቀየር ነገር የለም።
ነገሮችን እኮ እራሳችን ወደሚፈለገው አቅጣጫ መቀየር እንችላለን።
የዚህኛው ጎዳና ግን አቅጣጫውን ጨርሶ የዘጋ ጉዳይ ነው።
እስኪ አንድ ግልጽና አጭር የሆነ ጥያቄ ልጠይቅህ። ናርዶስን አሁንም ትወዳታለህ አይደል?
ስልክህ ለምንድን ነው የማይሰራው?
አዎ ስልኬ ዝግ ነበር።
አዎ የኔም ዝግ ነበር። መብራት አሁን ነው የመጣው።
እሺ አንዴ በረንዳ ላይ እናውራ።
እራት እየሰራው ነው።
እኔ እራት ልበላ አልመጣሁም። አንድ ጊዜ የለኝም። በረንዳ ላይ እናውራ።
የሆነ የተፈጠረ ችግር ሳይኖር አይቀርም። እስኪ ወጣ ብለህ ተረጋግታ አናግራት።
ሰብለ ጋር ሄጄ ነበር።
እና የሜላት እህት መሆኗን ነገረችሽ?
እንዴ አንተ ይሄን በምን አወቅ?
አናጋው ሁሉም ነገር ያውቅ ነበር።
እሷ ማጥቃት የፈለገችው አንተን ነበረ። ለካስ ለአንተ የሰነዘረችው በትር ነው እማዬን ያገኛት።
ይሄ ደግሞ ምን ማለት ነው?
ይሄ ቤት የሰብለ የአባቷ ቤት ነበር።
ምን?
ቤቱ የነሜላት አባት ቤት ነበር። ቆይ አባቷ አራጣ አበዳሪ እንደነበር አታውቅም እንዴ?
ድሮ እንደነበረና በመሀል ግን እንደተወ ነበር የሰማሁት።
አባትክ ይሄንን ቤት ከሰብለ አባት ላይ ነበር በአራጣ የወሰደው። ከዛ በኋላ ቤተሰቧ በጣም ስቃይና ብዙ መከራ አሳልፏል።
በጣም ይገርማል።
ከአመታት በኋላ ሰብለ የአባቷን ቤት ለማስመለስ ብላ ነበረ ይሄንኑ ላሴራ ስታሴራ የኖረችው።
ሜላትን ሆን ብላ እንድተዋወቃት ያደረገችኝ እሷ ናት ማለት ነው።
አዎ፣ ግን ሜላት በመሀል ከአንተ እውነተኛ ፍቅር ይዟት ነበረ። ለማንኛውም አሁን ይሄን ልነግርህ አይደለም የመጣሁት።
እና ምንድን ነው እሱ?
እኔ cheat ያረኩብህ እንዲመስል ሆን ብላ ስልኩን ያስደወለችው ሰብለ ነበረች።
ይህን ለመናገር ብዙ መድከም አይጠበቅብሽም። ይህን ነገር ከእሷ ውጪ ማንም እንደማያደርገው አውቅ ነበር።
ጌዲዮንን ላገባው ወስኛለሁ።
ጥፋቴን ልትነግሪኝ የመጣሽው ቀሪ ሕይወቴን በጸጸት እንድገፋ ነው አይደለ?
አዎ፣ ቀሪ ሕይወትን ይሄን ነገር እያስታወስክ እየተጸጸትክ እንድትኖር ነው ፍላጎቴ። ታውቃለህ፣ እድሜ ልክህን ደግሞ የእግር እሳት ሆኜ እያንገበገብኩህ ነው መኖር የምፈልገው።